የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ፍጻሜ ትናንት ሲከናወን ወላይታ ዲቻ የዋንጫው ባለቤት ሆኗል። ውድድሩ ጥሩ አቅም ያላቸው በርካታ ታዳጊዎች የታዩበት እንደሆነም ተገልጿል። ሃይማኖት ወርቅነህ ተጨማሪ ዘገባ አላት።
የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ከፍተኛ ፉክክር ሲደረግበት ቆይቶ ትላንት አዳማ ላይ ፍጻሜውን አግኝቷል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራ በክብር እንግድነት የተገኙ ሲሆን፣ የዛሬ ዓመት ሕይወቱ በድንገት ላለፈው የቀድሞ የሐዋሳ ታዳጊ ግብ ጠባቂ አቤል አያኖ የህሊና ጸሎት በማድረግ ጨዋታው ተጀምሯል። የፍጻሜ ተፋላሚ የነበሩት ወላይታ ዲቻና ሐዋሳ ከተማ መካከል በተደረገ ጨዋታ ወላይታ ድቻ በመጀመሪያው አጋማሽ ባስቆጠሩት ሁለት ግቦች አሸንፈው ወጥተዋል። ግቦቹን አማካኙ ሳሙኤል ደረሰና ዘላለም አባተ አስቆጥረዋል። የአሸናፊ ቡድን አሰልጣኝ ተመስገን ሎሃ ውድድሩ ብዙ ተተኪዎች የታዩበት ነው ብለዋል።
Target ኣችንም ዋንጫ ብቻ አይደለም፣ ተጫዋቾችን ወደ ላይ ማሳደግ ስለሆነ ዘንድሮም ያው የተሻሉ ልጆች አሉ። የተሻሉ ልጆችን ወደዛ ወደ ዋና ቡድን ለማሳደግ ያው አጠናቀናል። ያው ጊዜውን ነው የምንጠብቀው ማለት ነው።
የወላይታ ዲቻው ተጫዋች ኢዮብ ተስፋዬ የቡድኑ አንድነት ለውጤት እንዳበቃቸው ገልጸዋል።
ለዚህ የበቃነው የ team ኡ spirit ማለት አንድነታችንም ከሌላ team የጠነከረ ስለነበር ኃይለኞች ነበርን። እርስ በርስ አሰልጣኞች የምንሰማ ተጫዋቾች ስለበዙ ይህን ውጤት ልናመጣ
ሌላው ለደረጃ በተደረገ ጨዋታ አርባ ምንጭ ከተማ ኢትዮጵያ ቡናን በማሸነፍ ሶስተኛን ደረጃ ይዞ አጠናቋል። በምድብ አንድ ሁለተኛ ሆኖ ያጠናቀቀው አርባ ምንጭ ከተማና በምድብ ለ ሁለተኛ ሆኖ የጨረሰው ኢትዮጵያ ቡና ያደረጉት ጨዋታ በአርባ ምንጭ 1-0 አሸናፊነት ተጠናቋል። የአርባ ምንጩ አሰልጣኝ በረከት ደግሞ ምድባችን ከባድ ቢሆንም ሶስተኛ በመውጣታችን ደስተኛ ነኝ ሲሉ ገልጸዋል።
ሶስተኛ መውጣታችን እጅግ በጣም አስደስቶኛል። ወደፊት አርባ ምንጭ ላይ ወጣቶች ላይ በስፋት ከተሰራ ለከተማው ብቻ ሳይሆን ለሀገር የሚተርፉ ብዙ ልጆች ስላሉ በትኩረት እንሰራለን ብዬ አስባለሁ።
የኢትዮጵያ ቡናው ተጫዋች ከድራሊ 11 ግቦችን በማስቆጠር የውድድሩ ከፍተኛ ግብ አስቆጣሪ ሆኗል።
የኛ ከ team ኡ ትንሽ የፊቱ መስመሩ አሪፍ ስለሆነ የተጠናከረ ስለነበረ ብዙ ጎል እናስቆጠር ችለናል። ከውድድሩ ብዙ ጎል ያለው የኛ team ነው። እኔ ብቻ ሳይሆን የ team ኡ አባልም ብዙ ጎል እናስቆጥራለን። ጨዋታችን ወደፊት ስለሆነ ብዙ ጎል ለማስቆጠር ረድቶናል።
ለ2023 የኮትዲቫሩ የአፍሪካ ዋንጫ ማጣሪያ ኢትዮጵያ ብሔራዊ ቡድን ዛሬ ዝግጅቱን ጀምሯል። በምድብ አራት ከማላዊ፣ ግብፅና ጊኒ ጋር የተደለደለው የኢትዮጵያ ብሔራዊ ቡድን ዛሬ አዲስ አበባ ላይ በባንክ ሜዳ የመጀመሪያ ልምምዱን ማድረግ ችሏል። አስቀድሞ ለ23 ተጫዋቾች ጥሪ ያስተላለፉት አሰልጣኝ ውበቱ አባተ በቡድኑ ውስጥ ምንም ጉዳት ሳይኖርባቸው ልምምዳቸውን ማድረግም ችሏል። ብሔራዊ ቡድኑ የመጀመሪያ ጨዋታውን ከሜዳ ውጪ ከማላዊ ጋር ግንቦት 25 የሚያከናውን ሲሆን፣ ሁለተኛ ጨዋታውን ከ4 ቀናት በኋላ በዛው ማላዊ ሜዳ ላይ ከግብፅ አቻው ጋር አከናውኖ የሚመለስም ይሆናል። ኢትዮጵያ የዓለም ዋንጫን መቀበል ብቻ ሳይሆን በመድረኩ ለመሳተፍ መስራት እንዳለባት ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። የዓለም ዋንጫው በኢትዮጵያ ለእይታ ለመቅረብ ትናንት አዲስ አበባ ገብቷል። በረከት አለባቸው ተጨማሪ ዘገባ አለው።
በመጪው ህዳር ወር ካታር ላይ የሚደረገው 22ኛው የዓለም እግር ኳስ ዋንጫ ከመከናወኑ በፊት የሽልማት ዋንጫው ተሳታፊዎቹን ጨምሮ ከ50 በላይ በሆኑ ሀገራት ይዘዋወራል። ኢትዮጵያም ለአፍሪካ ከተሰጡ የ9 ሀገራት ኮታ አንዷ በመሆኗ ዋንጫውን ለተመልካች ለማሳየት ተረክባለች። በ2002 ከብራዚል ጋር የዓለም ዋንጫውን ያሸነፈው ጁሊያኖ ቤሌቲ በኮካኮላ ካምፓኒ አማካኝነት የዓለም ዋንጫውን ወደ ኢትዮጵያ ይዞ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳም አቀባበል አድርገውለታል።
የዓለም ዋንጫውን ወደ ኢትዮጵያ በማምጣቴ ተደስቻለሁ። ወደ አዲስ አበባ የመጣሁት ለመጀመሪያ ጊዜ ነው። ይህ ሁነት የዓለም ዋንጫን በ2002 ስናሸንፍ የነበረውን ልዩ ስሜት እንዳስታውስ አድርጎኛል። እግር ኳስ የህልምና ተስፋ ውጤት ነው። ይህ ዋንጫ ለኢትዮጵያ ስፖርት ተስፋን ይዞ ይመጣልን ብዬ አስባለሁ።
ይህ የዓለም ዋንጫ ወደ ኢትዮጵያ ለእይታ መምጣቱ ወጣቶች ለእግር ኳስ ያላቸውን ተነሳሽነት እንዲጨምር ያደርጋል ተብሏል።
Indeed an honor to announce that the Africa leg.
የፊፋ ዓለም ዋንጫ ከሚዘዋወርባቸው የአፍሪካ ሀገራት ኢትዮጵያ አንዷ በመሆኗ ኩራት ይሰማናል። ይህ ኢትዮጵያውያን ከዓለም ዋንጫው ጋር ይበልጥ እንዲተሳሰሩና ስፖርቱ እንዲጎለብት ያደርጋል። ለዚህም ደጋፊዎች ከዋንጫው ጋር ፎቶ በመነሳት ማስታወሻ ያስቀራሉ።
To offer Ethiopian fans.
የዓለም ዋንጫው በብሔራዊ ቤተ መንግስትም በኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ አማካኝነት አቀባበል ተደርጎለታል።
The FIFA World Cup trophy in Ethiopia.
I'm happy that Ethiopia has been selected as one of the 9 countries.
ኢትዮጵያ የዓለም ዋንጫን ለመቀበል ከተመረጡ 9 ሀገራት አንዷ በመሆኗ ደስተኛ ነኝ። ለዚህም ሁሉንም ተባባሪ አካላት እንኳን ደህና መጣችሁ ማለት እፈልጋለሁ። የዓለም ዋንጫው ለሶስተኛ ጊዜ ወደ ኢትዮጵያ መምጣቱ ለሀገሪቱ እግር ኳስ አፍቃሪ ብዙ ትርጉም ይሰጠዋል። እኔም ዋንጫውን ከሚነኩት ጥቂት ሰዎች ውስጥ በመሆኔ ደስታ ይሰማኛል።
Banquet Hall of
በ2022 የዓለም ዋንጫ አፍሪካን ወክሎ የሚሳተፉ ሀገራት ድል እንዲቀናቸውም ፕሬዝዳንቷ ተመኝተዋል።
This edition of the FIFA World Cup sees our brothers.
ይህን የዓለም ዋንጫ ሁሉም ሀገራት ለማሸነፍ ይፈልጋሉ። እንደ አፍሪካዊ እህት ወንድም ሕዝብ የሆኑት ካሜሮን፣ ሞሮኮ፣ ቱኒዚያ፣ ጋናና ሴኔጋል የተሻለ ድል እንዲገጥማቸው እመኛለሁ። የአፍሪካ ሀገራት ይህን በማሳካት እንደሚያኮሩንም ተስፋ አለኝ።
Team making history for our continent.
ፕሬዝደንት ሳህለወርቅ ኢትዮጵያ በዓለም ዋንጫው ከተመልካችነት ወደ ተሳታፊነት እንድትመጣ የታዳጊ ልማት ላይ መሰራት እንደሚገባም ጠቁመዋል።
My dream is to see my own country, Ethiopia.
በቀጣይ ጊዜያት ኢትዮጵያ በዓለም ዋንጫው ተመልካች ሳይሆን ተሳታፊ እንድትሆንም እመኛለሁ። ይህ የዓለም ዋንጫ ለእይታ ሲመጣ የእግር ኳስ አቅም ያላቸውን ታዳጊዎች ለስፖርት ውጤታማነት እንዲሰሩ በር ይከፍትላቸዋል። ከዛ በፊት ግን ሕዝብን ወደ አንድነት የሚመራው እግር ኳስ ላይ ብዙ መስራት ይጠበቅብናል። ለዚህም የታዳጊ እግር ኳስ ልማት ላይ በትኩረት መስራት ይገባል።
Ethiopian male and female footballers and beyond.
የፊፋ ዓለም ዋንጫ በመስቀል አደባባይ ለተመልካች እይታ የሚቀርብም ይሆናል።
ከዚሁ ዜና ጋር በተያያዘ አዲስ አበባ የሚገኘው የዓለም ዋንጫ ዛሬ በመስቀል አደባባይ በይፋ ለሕዝቡ ይፋ ሆኖ ይገኛል። ይህን የተመለከተውን ዜናችንን በምሽት ይዘን የምንመለስ ይሆናል። ወደ ቀጣይ ዜናዎቻችን እናልፋለን። የጅማ ዞን የከተሞች የእግር ኳስ ሻምፒዮና ተጀመረ። ዓመታዊው የእግር ኳስ ሻምፒዮናው በዞኑ የሚገኙ 31 ከተሞች ተሳታፊ የሚሆንበትም ይሆናል። የዞን ሻምፒዮና አሸናፊ የሚሆኑት ደግሞ በተለያዩ እርከኖች የዲቪዚዮን ውድድሮች ወደ ኦሮሚያ ሊግ ያድጋሉም ተብሏል። ስፖርት ለአካልና አእምሮ እድገት ከሚያበረክተው አስተዋጽኦ በተጨማሪ በወጣቶች መካከል መቀራረብና አንድነትን የሚፈጥር ነው ያሉት የዞኑ ዋና አስተዳዳሪ አቶ ቲጃኒ ናስር ናቸው። ስፖርተኞችም ስፖርታዊ ጨዋነትን በጠበቀ መንገድ ውድድራቸውን እንዲያካሂዱ መልእክታቸውን አስተላልፈዋል። የዞኑ ዋና አስተዳዳሪ አቶ ነጉማ መኮንንም ወደ ቀጣይ እርከን ለማለፍ የሚደረገው ውድድር ስፖርታዊ ጨዋነትን የጠበቀ ሊሆን እንደሚገባ ያሳሰቡ ሲሆን ተወዳዳሪዎች ደግሞ ከሌሎች ተሳታፊዎች ጋር የልምድ ልውውጥ ለማድረግ እድል ይፈጥርልናል ማለታቸውን የዘገበው የጅማ ዞን መንግስት ኮሚኒኬሽን ነው። ወደ ውጭ ስፖርታዊ ዜናዎቻችን እናልፋለን። የ2021-22 የአውሮፓ ኮንፈረንስ ሊግ የፍጻሜ ጨዋታ በሮማና ፌኖርድ መካከል ዛሬ ምሽት 4 ሰዓት ላይ።